4 ዓመት አንድን ሰው መንከስ። እነሆ 11ኛው ቀን መሽቶ 11ኛው ማታ ላይ ይገኛለሁ። ከርቀት ይሰማኝ የነበረው ቅዳሴ ካቆመ ቆይቷል። ለወትሮው እራት የሚመጣልኝ ቅዳሴው እንደጀመረ ነበር። ዛሬ ግን ቅዳሴውም አልቆ እራት አልመጣም። ለነገሩ ምሳም ባልተለመደ ሁኔታ ዘግይቶ ነበር። ግራ ገባኝ። ዛሬ የምገደልበት ወይም የምፈታበት ቀን ነው እያልኩ ነገር ማሰላሰሌን ቀጠልኩ። እራት ይህን ያህል ከቆየ የምንገደለውን ሰዎች ከዚህ በላይ መቀለብ አያስፈልግም ብለው ሊተውት ፈልገው ይሆናል፣ ወይም ከነጭራሹ ረስተውኝ ይሆናል። አሊያም ተረኞቹ እስኪገቡ የሽግሽግ ክፍተት ተፈጥሮም ይሆናል እያልኩ ሳስብ ከተለመደው አኳኋን ለየት ባለ መልኩ የክፍሌ በር ብርግድ ተደርጎ ተከፈተ። እስከ ዛሬ መጥቶ የማያውቅ ሰው እጅግ ግዙፍ ተክለ ሰውነት ያለው ወገቡ ላይ ያለውን ሽጉጡን ገልጦ እያሳየ ወደ ክፍሌ ገባ። እንደተለመደው ፊቱን በዚያ ጥቁር ጭንብል ሸፍኗል። እንዳልደነግጥ ያደረገኝ በአንድ እጁ የራቴን ሰሃን በሌላኛው ደግሞ የታሸገ ውሃ ይዞ መመልከቴ ነው። ሰጥቶኝ ምንም ሳይናገር ወጣ። ውሃው እስከ ዛሬ የሚመጣልኝ አይነት አይደለም። ለወትሮ አኳዲስ የተባለው ውሃ ነበር የሚመጣልኝ። የዛሬው ግን ኩል የሚባል ውሃ ነው። በጥንቃቄ መረመርኩት። በሚገባ የታሸገ ነው። ከሁለት ጉርሻ ምግብ በኋላ ጭልጥ አድርጌ ጠጣሁት። በምሽቱ አካባቢ ይንጫጩ የነበሩት ወፎች የዕለት ተግባራቸውን ከውነው ወደ ማደሪያቸው ከሄዱ ቆይተዋል። አሁን ወደ ተለመደው ጸጥተኛ ምሽት ተመልሻለሁ። የተለመደ ተስፋ ቢስ ሌሊቴን ለመቀጠል ተጋደምኩ። የነገር ዳንቴሌን ማድራቴንም ቀጠልኩ። ስንት ዓመት ሊገዛ ስንት ዓመት መንግስት ሊኮን ነው ሰውን እንዲህ ባለ ስቃይ ውስጥ መክተት? በእውነቱ ባለጠመንጃዎቹ ትክክል ናቸው። ከነዚህ ጋር በዘመናዊ የፖለቲካ ትግል ውስጥ ገብቶ መላፋት አያስፈልግም። በጦር ሜዳ መፋለም ነው ልካቸው እያልኩ አመነሸኩ። ይህንን ስርዓት ጠመንጃ አንስተው የሚታገሉትን ሰዎች አደነኩ። እንደገና ጠመንጃ የማልወድ መሆኔን አስታወስኩና ባለነፍጦቹ ማድነቅ የጀመረውን ልቤን ወቀስኩ። ወዲያው ደግሞ ማንም የጠመንጃ ፍቅር የለውም፣ ወዶ አይደለም ነፍጥ የሚያነሳው። ጠመንጃ ማንገት ገድሎ መሞት ነው። ማንም ሰው ወጣትነቱን ሕይወቱን ሊያጣ ጠመንጃ አንጠልጥሎ አይዞርም። መሮት ነው፣ ስልችት ብሎት ነው፣ ትክት ብሎት እያልኩ ያኛውን ልቤን እየገሰጽኩ እያለ ድንገት በሬ ብርግድ ተደርጎ ተከፈተ። ኮፍያና ማስክ ያደረጉ ጠርብ ጠርብ የሚያካክሉ ሁለት ጎረምሶች በሩ ላይ ቆመዋል። ከጨለማው አቅጣጫ በኩል ስለሆኑ ግዝፈታቸው የሰይጣን በትር አስመስሏቸዋል። የሰይጣን በትር ግን እንዴት ያለ ነው? ሰይጣን እስከ ጥቁር ነገር ጋር ብቻ ተመሳስሎ የሚቀርብበት ምክንያት ምንድን ነው? ተነስ አለኝ በቁጣ አንደኛው። ያለኝን አደረግኩ። ወዲያው ያንን ጭብል ወረወረልኝ። አጠለቅኩ። አፍንጫዬ ላይ ጠልጠል አድርጌ የተወሰነ የእይታ ጭላንጭል አስተርፌ አጠለቅኩት። ናውጣ ብሎ እንዳዘዘኝ ሌላኛው ወደ ውስጥ ዘለቀና ነጠላ ጫማዬን በእጁ አንስቶ ወደ እግሬ ሲያስጠጋልኝ ባስተረፍኩት ጭላንጭል አየሁት። ጫማዬን አድርጌ ስጨርስ ቀና ብሎ ገርበብ ያደረግኩትን ጭብል አስተካከለው፣ ግጥም አድርጎ ዘጋው። ከዚያም እየጎተቱ ይዘውኝ ወጡ። እንደተለመደው እያጣደፉ እየተቆጡ ቶሎ ቶሎ እንዲሄድ አዘዙኝ። ያሉኝን እያደረግኩ ነው። የበሰበሰ ዝናብ አይፈራም። አያያዛቸውና የሚያንገላቱበት ደረጃ እኔን ለመግደል የቋመጡ አስመስሏቸዋል። በጥድፊያ እያካለቡ ይዘውኝ ጉዞ ቀጠሉ። ከደቂቃዎች በኋላ የሆነ ቦታ ላይ አቆሙኝ። ጀርባህን አዙር አለና ከብረት በጠነከረ እጁ ወደ ሌላ አቅጣጫ አዞረኝ። አካባቢው ጸጥ ረጭ፣ ዝም፣ ጭጭ ያለ ሰፈር ነው። ያለሁበትን ቦታ መገመት ጀመርኩ። የሆነ ገደል አፋፍ ላይ የቆምኩ ይመስለኛል። ከዚያም በጭንቅላቴ ወይም በጀርባዬ የሚገባውን ጥይት ነው የምጠባበቀው። በዚህ መልኩ ትተውኝ ወዴት እንደሄዱ በማላውቀው ሁኔታ ከአንድ ደቂቃ ላለፈ ጊዜ ከአጠገቤ ኮሽታቸው ጠፋ። ወደ መግደያው ገደል እንደቀረብኩ የበለጠ አረጋገጠልኝ። የት ሄዱ የሚለውን ሳስብ የሚመጣልኝ ምላሽ ገዳዩ ሰው እስኪመጣ እየተጠባበቁ ነው የሚል ነበር። ወዲያው አንድ ሰው መጣና ባለበት ትንሽ ወደ ኋላ ተጠጋ፣ ጠጋ በል፣ ጠጋ፣ አሁንም ጠጋ እያለ የኋሊት አስራመደኝ። ልቤ ክፉኛ ይመታል፣ ትንፋሼም በርክቷል። አሁን ቁጭ በል አለኝ። ቁጭ ስል የሆነ የብረት ዘንግ ግራ እጄ ላይ ገባ። የሆነ የእንስሳት ቄራ ውስጥ ያለው መሰለኝ። ልታረድ የተዘጋጀው ሰንጋ ሆኜ ወደ አንድ ምንም ድምፅ ሳያሰማ ወደሚያርድ አንዳች አይነት መሳሪያ ውስጥ የገባሁ መሰለኝ። ቁጭ እንዳልኩ ወደ ሆነ አቅጣጫ እግሬን አንስቶ አዞረና ጠጋ በል በማለት እሱም ከጎኔ ተቀመጠ። ጠጋ ለማለት በተቀመጥኩበት ነገር እጄን ጣል ሳደርግ የወንበር ቀበቶ አገኘው። ወዲያው መኪና ውስጥ እንዳለሁ ገባኝ። እሱም በሩን ሲዘጋ ተሰማኝ። በሰኮንዶች ውስጥ መኪናው ተረክ ብሎ ተነሳ። መኪናው ውስጥ ሶስት ሰዎች እንዳሉ ተረዳው። ከጎኔ ካለው በተጨማሪ ሹፌሩና ጋቢና ያለው ሰውዬ እርስ በእርስ በሹክሹክታ ይነጋገራሉ። በታች እንሂድ በላይ፣ አይ አይደለም፣ ያኛው ይሻላል፣ ያኛው ጥሩ ነው ምናምን ነው የሚባባሉት። መኪናው እንደተነሳ ከጎኔ ያለው ሰውዬ ስልክ ደወለ። እየመጣን ነው፣ በቂ ኃይል አለ፣ ችግር የለም፣ ባላችሁበት ጠብቁን፣ አይ መኪናዋን ሸኟት፣ ወዘተ እያለ ያወራል። ከዚህ በኋላ መኪናው በጸጥታ ተዋጠ። ከውጭ ወደ ውስጥ የሚገባ አንዳች ድምፅ የለም። አስፈሪ ጸጥታ ነው የሚሰማኝ። በሆነ ጫካ ውስጥ የምንጓዝ መሰለኝ። ረጅም ጉዞ፣ ብዙ ጸጥታ። አራት ሰዎች በአንድ መኪና ተጭነን እየተጓዝን ነው። እንዲያም ሆኖ ከነዚህ መካከል አንዱ ወዴት እየሄደ እንደማያውቅ፣ ወሳጆቹ እነማን እንደሆኑ የማይረዳ፣ ወደ ሞት ይሁን ወደ ሕይወት የማያውቅ። የሆነ ቦታ ስንደርስ ከጎን ያለው ሰው ምራቁን ሊተፋ ፈልጎ መስኮቱን ከፈተው። አጋጣሚው የሰፈሬን ስም የሚጠራ የታክሲ ረዳት ድምፅ ወደ ጆሮዬ እንዲገባ ምክንያት ሆነ። በቃ ወደ ቤት እየመለሱኝ ነው ብዬ መጽናናት ጀመርኩ። አንዳች የሆነ መነቃቃት አሳየው። ከጎን ያለው ወጠምሻ ወታደር እንዲህ ያለውን በጎ ስሜት አወቀብኝ መሰለኝ። በክንዱ ጎሸም አደረገኝና መናገር ጀመረ። ከስህተትህ ተምረሃል ወይስ አልተማርክም? እኔ እኮ ስህተቴን ሳላውቀው ነው 11 ቀን የከረምኩት መለስኩ። ዋ እና ከስህተት ያልተማርኩም እያልክ ነው? በጎጃምኛ ቅላጼ በድጋሚ በአጽንኦት ጠየቀ። እየተፈታው እንደሆነ ፍንጭ የሰጠኝ ጥያቄ ነው የተጠየቅኩት። ስለዚህ ምን አከራከረኝ? ዝም ማለት አለብኝ። ዝም አልኩ፣ ጭጭ አልኩ። ስማ፣ እየለቀቅን ያለ ነው ለቤተሰብ ስንል ነው። አንተ መኖር እንደማትፈልግ እናውቃለን። የተሰጠህ የመጨረሻ ዕድል ነው። ወይ መሞት ወይ መሰንበት። ለመሰንበት ደግሞ የምታደርገውን ማቆም አለብህ። አንተን ከዚህ በኋላ እሽሩሩ የሚል የለም። አንድ ጫካ ውስጥ ወስጄ ድፍት አድርጌ ብመጣ ማንም አይጠይቀኝም። የሚጠይቀኝ አለ ሲል ጠየቀኝ። አረ ማንም አይጠይቀህም ባጭሩ መለስኩለት። 4 ዓመት አንድ ሰው ነክሰህ እየዘለዘልክ መቀጠል አትችልም አለና ንግግሩን ሊቀጥል ሲል ጋቢና ያለው ሰው አቋረጠው። እወቅበት፣ የተሰጠህ ዕድል የመጨረሻ ነው። ከዚህ በኋላ አንተን እያሰረ የሚቀልብ የለም በማለት ማስፈራሪያውን ደገመው። 4 ዓመት አንድ ሰው ነክሰህ ያለኝ አብይ አህመድን መሆኑ ነው። ይህ ሰው ሀገር እያሳጣኝ እንደሆነ ባውቅም እሱን የመንከስ ፍላጎት ኖሮኝ አያውቅም። ደግሞስ በእኔ ንክሻ ምን ሊሆን? በአዋሽ 7 ኪሎ እስር ቤት ውስጥ ሆኜ የሚያስደስት ነገር ምንድን ነው ብሎ ለጠየቀኝ አንድ ቀልደኛ መርማሪ 3 ነገሮች ነፍሴን እንደሚያረኳት ነግሬው ነበር። የምወደውን መስራት፣ ከምወደውና ከምወዳት ጋር በምወደው ሀገር መኖር ነበር ያልኩት። እነዚህን 3 ነገሮች ግን መንግስት እንደቀማኝ አስረግጬ ነግሬዋለሁ። እሱም የፈለገው ይህንኑ እንድለው ነበር። የምወደውን ስራዬን እንዳልሰራ ከልክሎኛል። ከምወዳቸው ቤተሰቦቼ ጋር የምወዳትን አግብቼ እንዳልኖር ሀገሬን እያፈረሰብኝ ነው። ስለዚህ ይህንን አምርሬ እናገራለሁ፣ እጽፋለሁ፣ አወራለሁ ወዘተ። ይህን ያደረገውን መንግስትና መሪውን መተቸት አንድ ሰው መንከስ አይደለም። የዚህ ወታደር ንግግር ግን በእስር ቤት ቆይታዬ ከገጠሙኝ ነገሮች ጋር ተመሳሰለብኝ።
ቤመ 1241 ከሚለው የሸክላ ጆግ ጋር፣ ቤተ መንግሥት ሄደው ከሚለው ከተቋረጠው የወታደሩ ንግግር ጋር፣ 4 ዓመት አንድ ሰው ነግሰህ የሚለው ገለጻ ገጠመ። አሳሪዎቼ፣ አጋቾቼ፣ አፋኞቼ እነዚህ ሰዎችም ተጠሪነታቸው ለዚሁ ለቤተ መንግሥቱ ሰው እንደሆነ ግምቴ ከፍ አለ። ተነግሮሃል። ሁሌም እግርህ ስር ነን። ከኛ የትም አታመልጥም። አርፈህ ተቀመጥ አለና የተጠቀለለ ወረቀት የሚመስል ነገር በእጅ ያስጨበጠኝ። ይህ ወረቀት ምን ይሆን? የሞት ደብዳቤ ይሆን? የማስጠንቀቂያ ትዕዛዝ? ጭንቅ የሚል ነገር። ከዚያ መኪናው ድንገት ቆመ። ናውረድ አለና እጄን እየጎተተ ከመኪናው አውርዶ ወደ ሆነ አስቸጋሪ መንገድ ውስጥ ለሁለት ይዘውኝ መጓዝ ጀመሩ። እዚህ ጋር ድንጋይ አለ፣ እዚህ ጋር ጉቶ አለ፣ ቀስ በል ፈጠን በል እያሉ በግምት 5 ደቂቃ የሚፈጅ ጉዞ ወሰዱኝ። ከዚያም እንድቆም ካደረጉኝ በኋላ በጎጃምኛ የሚያወራው ሰው መናገር ጀመረ። አሁን የምልህን በደንብ አዳምጥ። በግምት 5 ደቂቃ ይሆናል ብለህ ስታስብ ከዚህ ከቆምክበት ቦታ ውጣ። ከዚያ ወደ ኋላ ትመለሳለህ። ዳገቱን ስትወጣ አስፓልቱን ታገኘዋለህ። ከ5 ደቂቃ በፊት ግን ወደ ኋላ ዞሬ አያለው ብትል ሕይወትህን ታጣለህ። ኮፍያውን ሳወልቅልህ ቀና እንዳትል ወደ መሬት አቀርቅረህ ተመልከት አለኝና ጭምብሉን አወለቀው። ሌላኛው ደግሞ ኦሮማራኛ ቀጠለ። ዞር ላለው ብትል ትደፋለህ አለኝ። ከኋላዬ በፍጥነት ሲሄዱ ኮቴያቸው ይሰማኛል። ድምፃቸው እየራቀ ሄደ። ከዚያም አንገቴን ቀና አድርጌ ያለሁበትን አካባቢ ወደፊት ብቻ በመመልከት ለመለየት ሞከርኩ። ድቅድቅ ጨለማ፣ ጥቅጥቅ ጫካ ከፊቴ ተደቀኑ። የት እንዳለሁ ማወቅ አቃተኝ። ደንዝዣለሁ። ከርቀት የመብራት አምፖሎች ይታዩኛል። ሰንዳፋ ወይም ለገጣፎ ጫካ ውስጥ ያለው መሰለኝ። ቅድም የሰፈሬን ስም እየጠራ የነበረው የታክሲ ረዳት በአእምሮ የታወሰኝ። ከዚያ ጊዜ በኋላ ረጅም ሰዓት መጓዛችን አስታወስኩና በቃ ለገጣፎ ነው የጣሉኝ፣ አይ ሰንዳፋ ነው እያልኩ ተወዛገብኩ። ያሉኝን ሰዓት ገምቼ ኧረ እንዲያውም ከዛ በላይ ሳልቆይ አልቀርም። ከጫካው ወደ ኋላ ተጓዝኩ። አስፓልቱን አገኘሁት። የት እንዳለሁ አላወቅኩም። አስፈሪ ምሽት ነው። ውርውር የሚሉ መኪኖች ወደ ታች ብቻ ይሄዳሉ። እነሱ የሚሄዱበትን መስመር ተከትዬ ወረድኩ። አሁንም የት እንዳለሁ ማወቅ አልቻልኩም። ብርሃን ሳገኝ በእጅ ያስጨበጡኝ ነገር ትዝ አለኝና ገልጬ አየሁት። ብር ነው። 20 የኢትዮጵያ ብር፣ ባለ 10 ብር ሁለት ኖቶች። ለትራንስፖርት መሆኑ ነው። ግን ታክሲ የለም። በእግሬ መጓዜን ቀጠልኩ። ተመልሶ የሚወስዱኝ ይመስል በፍጥነት ነበር የምራመደው። ወዲያው እግሬ በነጠላ ጫማው አማካኝነት ተልጦ መድማት ጀመረ። መራመድ እየተሳነኝ መጣ። ፍጥነቴን ቀንሼ ሳዘግም አንድ ባጃጅ መጣ። አስቆምኩትና የት እንዳለሁ ጠየቅኩት። ሰፈሬ አካባቢ ያለን አንድ ቦታ ነገረኝ። ሰዓትም ጠየቅኩት። 4 ሰዓት መሆኑን ገለጸልኝ። ከምሽቱ 4 ሰዓት። በተሰጠኝ 20 ብር ሰፈሬ ደረስኩ። ወደ ቤቴና ቤተሰቦቼም ተቀላቀልኩ። ከንፈር እየመጠጠ የሸኘኝ ጎረቤት ሁሉ በደስታ እንባ ተቀበለኝ። ከ11 ቀናት በኋላ ያልተሸፈነ ሰው አየሁ። ሰኔ 21 2014 ዓ.ም በማለዳው ከቤቴ ታፍኜ ተወስጄ ሐምሌ 1 2014 ዓ.ም ተመለስኩ። ከሞት ወደ ሕይወት እንደ መምጣት ያለ መመለስ፣ ዳግም መወለድን የሚመስል። በማለዳው ተነስቼ ያ ከጎኔ ሌሊት ሲያወራኝ የነበረው ልጅ የሰጠኝን ስልክ ይዤ ወደ መነኩሴው አባት ደወልኩ። አንድ ሰው አነሳው። እንደምን አለህ? የአባባ እንትና ስልክ አይደለም አልኩ፣ ልጃቸው የነገረኝን ስም ይዤ። ነው፣ ግን እሳቸው አሁን የሉም። ግራ ገባኝ። ልጃቸው ተፈታው ያህል ነገር የደወልኩት በቀጥታ ስልክ ነው። ጤንነታቸውን ጠየቅኩት። ደህና ናቸው፣ ግን ሰሞኑን የሆነ ችግር አጋጥሟቸው ታመዋል። እኔ የእህታቸው ልጅ ነኝ፣ እያስታመምኳቸው እዚህ አዲስ አበባ ነው ያለ ነው አለኝ። ልጃቸው የት ሄደና ነው አንተ ብቻ የምታስታምማቸው? ኧረ ተወኝ አያ፣ የት እንደደረሰም አይታወቅ። ዛሬ 9 ቀኑ።
ልጃቸውን ሊፈልጉ አዲስ አበባ መጥተው በድንጋጤ ታመሙ። አንድ ልጄ የት ገባ ብለው ተዝለፍልፈው ወደቁብን። አሁን ሆስፒታል ነን። እኔ የልጃቸው ጓደኛ ነበርኩ። ሲጠፋብኝ ጊዜ ነው እሳቸው ስልክ ላይ መደወሌ። የት ሄደ ነው የሚባለው? አይታወቅም ጌታዬ። መጀመሪያ ጸበል ሄዷል ብለን ነበር። ብዙ ቦታ ተፈልጎም አልተገኘም። በኋላ ታስሮ ይሆናል ብለን ማጠያየቅ ጀመርን። አሁን ግን ተገድሏል እያሉንም ነው። ልቤ ተሰበረ። በዚያች ሌሊት አንቀሽቅሸው የወሰዱት ሊረሽኑት እንደሆነ ገባኝ። አስከሬኑ የት አካባቢ ለየትኛው እስረኛ ማስፈራሪያ ሆኖ ይሆን እያልኩ አሰብኩ። ወይም ቁስሉ ለሌላ ተረኛ መመርመሪያ እያገለገለ ይሆናል ስል ቆዘምኩ። እኔ ወደ ሞቀ ቤቴ ስመለስ፣ እሱ ግን ወደ መቃብር ወይም ወደ እስሩ ወርዶ ይሆናል። በዚያና በዚህ ሕይወትና የኛ ነገር ቤ መ 1241 የጨካኙ አገዛዝ መለያ አርማ ሆኖ ይታሰባል። ያየሰው ሽመልስ ይቀጥላል። እኔ አበቃው።